ለእነዚህ ሶስት ፊደሎች እንግዳ ትሆናላችሁ ብዬ አልገምትም። UFO፣ Unidentified Flying Object አሊያም ያልታወቁ በራሪ አካላት። በርካታ የ science fiction ፊልሞች ላይ ባዕዳን ፍጡሮች ከጠፈር ወደ ምድራችን በእነዚህ ባልታወቁ አንዳች በራሪ አካላት በመምጣት ጦር ሲመዙ፣ ሰዎችን ጠልፈው ሲሰውሩ፣ ሌላም ሌላም ነገር ሲያደርጉ አስተውለናል። ከእነዚህም ፊልሞች መካከል Mars Attack፣ Arrival፣ Close Encounter of Third Kind፣ Elliot ወዘተ በምሳሌነት መጥቀስ እንችላለን። UFO ዎች ጠፍጣፋ desk መሰል ቅርጽ ያላቸውም ሲሆኑ የ alien ኦች ደግሞ በእነዚህ desk ኦች ውስጥ የሚጓጓዙ ያልታወቁ ፍጡራን ናቸው። ታዲያ እነዚህን በ science fiction ላይ የተመለከትናቸውን ያልታወቁ በራሪ አካላትም በአይናቸው በብረቱ የተመለከቱ ሰዎች መገኘታቸው ጉዳዩ ወደ ሌላ ከፍ ያለ ደረጃ ይወስደዋልም። በመጀመሪያ ወደ አፍሪካ እንሂድ። እንደ አውሮፓውያን አቆጣጠር መጋቢት 6 1966 ዚምባብዌ ከሐራሪ 90 ኪሎ ሜትሮች ርቀት ላይ በዚህ ሎይድ ካራምባኳ በሚባለው የ17 ዓመት ልጅ ይገኛል። ሎይድ በዚያ ቀን ምሽት 7 ሰዓት ገደማ አንዳች ጠቅ ጠቅ የሚል ድምፅ ሰምቶ ወደ ውጭ በወጣበት ጊዜ ቁመቱ በግምት ከ1 ሜትር የማይበልጥ፣ ሙሉ ለሙሉ ነጭ ልብስ የለበሰም፣ ጭንቅላቱ የራግቢ ኳስ የሚያክል፣ እንዲሁም ጀርባው ላይ አንዳች አነስተኛ ከረጢት ያለው፣ ከከረጢቱ ላይ የተያዘ ቀይ ብርሃን የሚያመነጭ ፍጡር መመልከቱን ተናግሯል። ቻይና ውስጥም ደግሞ እንደ አውሮፓውያን አቆጣጠር በ December 11 1996 ከቤጂንግ 68 ኪሎ ሜትሮች ርቀት ላይ በምትገኘው በገበሬዎች መንደር ውስጥ ሰዎች ማምሻው ላይ አንድ ሰው የሚያህል በወርቃማ ብርሃን የሚያብረቀርቅ ነገር ከአቅራቢያው ካለ ተራራ ጀርባ ቀስ ብሎ ወደ ሰማይ ሲወጣ መመልከታቸውን መስክረዋል። እንደ ኢሮፓውያን አቆጣጠር በ1976 አውስትራሊያ ውስጥ ደግሞ አንዲት ስሟ እንዲጠቀስ ያልፈለገች እንስት ማረፊያ ክፍል ውስጥ ሳለሁ በድንገት አመመኝ። ከዚያ ምናልባት ህመሙ ቢቀንስልኝ ብዬ ሶፋ ላይ ሄጄ ተቀመጥኩ። ነገር ግን በክፍል ውስጥ ብቻዬን አልነበርኩም። ሶፋው አጠገብ ቆመው የሚያዩኝ ሶስት እንግዳ የሆኑ ትናንሽ ሰዎች ነበሩ። አጫጭሮች፣ ሰፊ ፊት፣ እጅግ ግዙፍ ጥቋቁር አይኖች ያሏቸው፣ አይኖቻቸውም አፍንጫቸውም ለይስሙላ በእርሳስ የተሳለ የሚመስል ነጥብ ነገሮች። በድንጋጤ ደርቄ ቀረሁ። ምክንያቱም እንደዚህ አይነት ፍጡራንን አይደለም በገሃዱ ዓለም በፊልምም እንኳን ተመልክቼ አላውቅም ነበር ማለቷ ተነግሯል። በፈረንጆቹ 1947 ብቻ በአውሮፓ፣ አሜሪካ UFO ዎች ከ100 ከ1500 ጊዜ በላይ መታየታቸው የወቅቱ የዜና አውታሮች ዋና አጀንዳ፣ የመጽሔቶችም የፊት ገጽ ሆኖ ሲነገርም ነበር። ውድ ቤተሰቦቼ፣ እነዚህ አይነት UFO ዎችን አይተናል የሚሉ ምስክሮች በመላው ዓለም ከአፍሪካ እስከ አውሮፓ፣ ከኤዥያ እስከ አሜሪካን ድረስ ብትሄዱም ጅምር ስፍር ቁጥር የሌላቸውም በዓለም ዙሪያ እየተበተኑ ሰዎች እንዲህ ብለው ሲገልጧቸው የማይችሏቸው ፍጡራን አሊያም አንዳች ከዚህ በፊት አይተውት የማያውቁት በራሪ አካል በሰማይ ላይ ሲያንዣብብ እንደተመለከቱ መመስከራቸውን ቀጥለዋል። ዳሩ ስለተመለከቱት ጉዳይ የሚያስቀምጡት ስዕል ግራ የሚያጋባ፣ ለማመን የሚያስቸግር በመሆኑ፣ በሚያነሷቸው ፎቶዎች ያስቀሯቸው ተንቀሳቃሽ ምስሎች ጥራት የሌላቸው፣ በትክክል ምን እየተካሄደ እንደሆነ ስለማያሳይ ለሌሎች ዘንድ ያላቸው ታማኝነት እምብዛም ነው። ሰዎች ዛሬም ድረስም ደማቅ ብርሃን ያላቸው አንዳንድ በራሪ አካላትን ተመለከትን፣ አስደንጋጭ ድምፆችን ሰማን፣ ግራ የማጋቡ ከዚህ በፊት አይተናቸው የማናውቃቸውን ፍጡራንን አየን ማለታቸውን ቢቀጥሉም ሳይንስና መንግስት ግን ከጎናቸው ሊቆሙ አልቻሉም። ለምሳሌ እንደ አውሮፓውያን አቆጣጠር በሰኔ 25 2021 አሜሪካ ብሔራዊ የስለላ ተቋም ስለ UFO ዎች መኖር አለመኖር ተጠይቆ ለመንግስት ባቀረበው ሪፖርት ባዕዳን ፍጡራን አሊያም ያልታወቁ በራሪ አካላት በእርግጥም በምድራችን ላይ ስለመታየታቸው የሚያረጋግጥ አሳማኝ መረጃ አላገኘውም ማለቱን ልብ ይላል። የአሜሪካን የስለላ ተቋም ይህን ይበል እንጂ አሜሪካን በጥርጣሬ ዓይን የሚመለከቱ ተቀናቃኞች ነገሩን ከአሜሪካን ድብቅ ዓላማ ጋር ያያይዙታል። አሜሪካን ከነዚህ ያልታወቁ ፍጡራን ጋር ድብቅ ግንኙነት አላት የሚሉ በርካቶች ናቸው። የሚስጥር ማህበራቱ ሴራ የሚያጋልጥ አንዳንድ ምሁራን ደግሞ አሜሪካን እነዚህን ባዕዳን ፍጥረታትን ለጦርነት፣ ለስለላ፣ ዓለምን ቁጥጥሯ ስር ለማድረግ እንዲሁም Order of our course ለአንድ ዓለም መንግስት ምስረታም ትጠቀምባቸዋለች ይላሉ። ታዲያም ዩፎችን እንደ ማጓጓዣ የሚጠቀሙበትም ከ1 ሜትር የማይረዝመው ቁመት ያላቸው ባለትልልቅ ጭንቅላት alien ኖች ከኛ ዓለም ውጭ የተፈጠሩ፣ ከመሬት ውጭ ባሉ ፕላኔቶች ላይ የሚኖሩ ፍጥረታት እንደሆኑም በአንዳንዶች ዘንድ የእኛን ዓለም ለመሰለል እንደሚመጡም ይታመናል። በዩፎና በ alien ኖች መካከል ያለው ልዩነት ዩፎች alien ኖች የሚንቀሳቀሱባቸው ማሽኖች ሲሆኑ፣ ይህ ማለት alien ኖች ዩፎች ከሆኑ ቦታ ሆነው የሚያንቀሳቅሷቸው ናቸው ማለት ነው። Alien ኖች UFO በሚባለው ውስጥ alien ኖች አሉ። ለዚህም ነው ዩፎች ብዙ ጊዜ ሲነሱ alien ኖችም አብረው የሚነሱትም ይላሉ። አውሮፕላኖች ያለ ፓይለቶቻቸው እንደማይታሰቡ ሁሉ ዩፎዎችም ያለ alien ኖች አይታሰቡም። ነገር ግን ስለዚህ ጉዳይ የሚሰጡ መረጃዎች ሚስጥርና እንቆቅልሽ ናቸው። ስለ ዩፎችና alien ኖች ያሉት መረጃዎችን ለምን ይደበቃሉ? እነዚህ ፍጡራን ጋር ምን ሚስጥር አለ? የሚሉ ጥያቄዎች አሁንም ድረስ አነጋጋሪና አወዛጋቢ ናቸው። ስለ ዩፎችና alien ኖች መረጃ ኑሯቸው የደበቁ አካላት መኖራቸውን በጽኑ ይታመናል። በአንድ ወቅት የአሜሪካን ፕሬዝዳንት ለመሆን ተቃርቦ የነበሩት የዲሞክራት እጩ ሂላሪ ክሊንተን እኔን ከመረጣችሁ ስለ ዩፎች ያሉትን መረጃዎች አጋልጣለሁ፣ እንዲሁም ሚስጥራዊውን ቦታ Area 51ን ለሕዝብ ክፍት ይደረጋል ማለታቸው አነጋጋሪ ሆኖ ነበር። አሳዛኙ ነገር ሴትዮዋ በ alien ኖች ተቀድመው ምርጫው ሳያሸንፉ ቀሩም። የት እንደደረሱም አልታወቁም። የሚስጥር ማህበራቱ እጅ እንዳለበትም ይህን የሂላሪ ክሊንተን ደብዛ መጥፋት ትልቅ ምልክት ተደርጎ ይወሰዳል። ትንሽ ስለ አሜሪካን Area 51 ጥቆማ እንስጥ። አሜሪካን ውስጥ የሚገኘው Area 51 የሚባል ቦታ እጅግ ሚስጥራዊ እንደሆነ ይነገርለታል። በዚህ አካባቢ ሰዎች የማይኖሩ ሲሆንም የአሜሪካን ደህንነት ሰዎችና ወታደሮች ብቻ የሚንቀሳቀሱበት ቦታ እንደሆነም ይነገርለታል። ቦታው አወዛጋቢና አሜሪካ ለቦታው ትኩረት ከመስጠቷ በፊት እንደ ማንኛውም የዓለማችን ቦታዎች ተራ የነበረ ቢሆንም በ1950ዎቹና 60ዎቹ ውስጥ በርካታ የዩፎ እንቅስቃሴዎች Area 51 አካባቢ መታየት ሪፖርት ተደርጓል። ከዚህ በኋላ ቦታው ሙሉ ለሙሉ ሰዎች እንዳይንቀሳቀሱበትም ተዘግቷል። ከአካባቢው የሚወጡ ምንጮችም እንደሚጠቁሙት ከሆነ በአካባቢው ያልተለመዱ አውሮፕላኖችና ያልተለመዱ ተንቀሳቃሽ ነገሮችን ቦታው ለሰዎች ለምን ዝግ እንደሆነ በግልጽ የሚታወቅ ነገር የለም። እንደ አንዳንድ የአሜሪካን ባለስልጣናት ከሆነ ግን ይህ ቦታ የአሜሪካን የተለያዩ ቴክኖሎጂዎችን የምትፈጥርበትና የምትሞክርበት አካባቢ ነው ይላሉ። በተቃራኒው አንዳንዶች ደግሞ ይህም ቦታ የኤሊየኖች ወይም ዩፎች ናቸው ይላሉ። አሜሪካን ያለውን እውነታ ከዓለም ሕዝብ ለመደበቅ እየሞከረች ነው ይሏታል። ዩፎች እኛ ዓለም ላይ የሉም ብለን የምንሞግቱ ሰዎች ደግሞ ይህ የአሜሪካን እንቅስቃሴ ዩፎች አሉ ለማስባል የተለያዩ ቴክኖሎጂዎችን እየፈጠረችና ወደ ተለያዩ የዓለማችን ክፍሎች በመላክ የሰው ልጆችን የማወዛገብ ሴራ የምትሰራበት ቦታ ነው ይላሉ። የሆነ ሆኖ የሂላሪ ክሊንተን ንግግር እንድምታው ምንድን ነው? በእርግጥስ አሜሪካን መረጃው ኖሯት ደብቃው ይሆን ወይስ እንዲሁም ለምርጫው ድምቀት ብላ ነው? ከዛ በኋላስ ሂላሪ ክሊንተን የት ደረሱ? መልሱን ለእናንተ ተውኩትም።